አንድ ነገር ሰማን አይደል? በዚሁ case ዙሪያ ለባዕድ አምልኮ ነው የተሰዋችው እቺ ልጅ የሚል ነገር ሰማን እና ይሄ ነገር የዛሬ አይደለም። በጣም ስለ ባዕድ አምልኮ እንድንነጋገር ነው አሁን ዛሬ።
ከእግዚአብሔር ሀሳብ ጋር አብረን አይደለም ያለ ነው። ትልቁ ችግራችን ደግሞ ደንዝዘናል። ወይ አንዋጋም ወይ አንሸሽም።
ቦታውን የያዘው ጨካኝ፣ ክፉ፣ ለሰው የማይራራ፣ ምህረት የሌለው ሰይጣን ስለሆነ ከወሩ መጀመሪያ ጀምሮ ምድራችን ላይ ሃይማኖታዊ በሚመስል፣ ባህላዊ በሚመስል መልክ ይመለካል ሰይጣን። ውሸት የለውም። ዛሬ አንድ ሄቨን አይደለችም ለአጋንንት የተሰዋችው። እዛ ምድር ላይ ለአጋንንት እየተሰዉ፣ አሁንም እየተሰዋ ያለ ብዙ አለ እና
በዚህ በጣም ነው እንትን የሚለኝ። ለዛ ነገር ደግሞ ሰው አይቀርም፣ ግር ብሎ ይመጣል። ወንጌል ስብከት ሲሆን አይወጣም ሰው። ማህበራዊ ድግስ አይቀርም። ይቅርታ አድርጉልኝ፣ እናንተ ራሳችሁ ታውቃላችሁ ልባችሁ
ላይ ምድራችን ላይ ባዕድ አምልኮ የሚሰዉ ህጻናት ብዙ ናቸው። በብዙ ጊዜ እንሰማለን። እንደ ቀልድ ብሎ በስመ አብ ወወልድ ወመንፈስ ቅዱስ ብለን ነው ነገሩን የምናልፈው፣ ወይ በኢየሱስ ስም ወይም ደግሞ ሁሉ እንደ እምነቱ የሚለውን ብሎ ነው የሚያልፈው። እና ግን ደግሞ የአገራችን ቀውስ ዛሬም ደግመን እንናገራለን፣ እግዚአብሔር እንደሚገባ ቦታ ባለመያዙ።
የሄቨን እናትን ጨምሮ በተለያየ ችግር ውስጥ ያላችሁ፣ መጽናናት ያቃታችሁ፣ ፈውስ የምትፈልጉ፣ መዳኛው መንገድ ዋናው ሕይወትም መንገድም እውነትም የሆነው ኢየሱስ ክርስቶስ ነው።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ሰላም ሰላም እህቶቼ፣ እንዴት ናችሁ? እንዴት አመሻችሁ?
ሰላም ረቂቅዬ፣ እንዴት ናችሁ? ሸግዬ ሰላም ናችሁ? እንኳን እንደገና ተገናኘን። ደስ ብሎኛል በጣም።
እግዚአብሔር የተመሰገነ ይሁን። Yes.
አሜን አሜን። ጌታ ክብሩን ይውሰድ። የሚያዩንም ሰዎች ሰላም ብለናል። ተከታታዮች ሰላም ሰላም።
እግዚአብሔር ይመስገን። እንግዲህ ይሄ ቪዲዮ ለብዙዎች በመቆየት ወደ ብዙዎች ጆሮ፣ ወደ ብዙዎች እይታ እንደሚደርስ እናምናለን። ሀሳብ የጀመርኩት አለ። ባለፈው የተነጋገርነው ሀሳብ ላይ ሰዎች በተሳሳተ መረዳት የተረዱን አሉ። የተረዱን ደግሞ እንዴት ነው? ህግ አያስፈልግም ወይም ደግሞ በምድራዊ ህግ መዳኘት አያስፈልግም እንዳልን አድርገው የወሰዱ ሰዎች አሉ እና ያንን እንግዲህ መልሰው ይህንን ቪዲዮ የሚመለከቱ ከሆነ ለዛ ማብራሪያ እንዲሆናቸው ጊዜ የአጸፋ ምላሽ እየሰጠን መሄድ አንችልም።
እንዴት ይሄ ጥያቄ እንደተነሳም አልገባኝም። ምክንያቱም በጣም clearly ያስቀምጠናል። ዓለም የራሷ ፍርድ አላት የምትዳኝበት። ያንን ፍርድ እንቀበላለን። ይህ ሰውዬ በነፃ ተለቆ ቤቱ ተቀምጦ እንደገና ፊልም ይይ ማለት አይደለም ብዬ ነው ያው መልስ የሰጠሁትና እኛ ግን የምንለው ምንድን ነው፣ ከዓለም ፍርድ በኋላ ያለው ፍርድ የእግዚአብሔር ስለሆነ እንደ ሰው ልጅ የተወሰነ ደረጃ ድረስ ነው ፍርድ መስጠት የምንችለው እና ለዚህ ሰው ግን ምህረት ማድረግ አለብን። የዓለምኛው ፍርድ እንዳለ ግን በእግዚአብሔር መንገድ ደግሞ እግዚአብሔር የሚዳኘው የመጨረሻው እሱ ስለሆነ እኔ ራሴን ወክዬ ነው እንደ እግዚአብሔር ሴት፣ እንደ ቃሉም እንደ መጽሐፍ ቅዱስም እኔ ብሆን በእሷ በእናትየዋ ቦታ ለወንጀለኛው የዓለም ቅጣቱን ይቀበል፣ ግን እኔ ምህረት አደርጋለሁ ብያለሁ። ይሄንን ነገር ይሄ ነው የኔ አቋም። መጽሐፉም ቃሉ በዚህ የሚደግፈን ይመስለኛል። ይህንን ነው ማለት የምችለው።
ቅድም ጸገነት እንዳለችው እኛ የምንለው ክርስቲያንስ ስለዚህ ጉዳይ ምን ይላል፣ መጽሐፍ ቅዱስስ ስለዚህ ጉዳይ ምን ይላል በሚለው ዙሪያ ነው እኛ ያወራነው። እኛ አሁን የወንጀል መርማሪ አይደለንም፣ ስለ ወንጀል አይደለም የምናወራው። ከዚህ እኔም ስህተት የሰራ ሰው ጋር ምንድን ነው የምለው፣ ቅጣቱን መንግስት ይቀጣሃል። ነገር ግን ደህንነት አለ። አንቺ የሰጠሽው በጣም ጥሩ example ነበር። በመስቀል ላይ የነበረው ወንጀለኛ፣ ዓለም የፈረደበት ሰው ኢየሱስ በመጨረሻው ምህረትን ሰጠው። ስለዚህ እኛ ምንድነው እያልን ህዝቡን ልናስተምር የፈለግነው ምሬት እንዳይሆን፣ ይሄ መራርነት እንዳይሆን፣ ቂመኝነት እንዳይሆን፣ እየቀጠለ ይሄ ነገር ወንጀል የሚፈጽም፣ ይሄን ቤተሰብ ተነስቶ የዛን ቤተሰብ ልግደል፣ የዛን ቤተሰብ ይሄ አይነት ነገር እንዳይሆን የእግዚአብሔር ህዝብ የህግን ለህግ ሰጥቶ ቤተክርስቲያን ደግሞ ምህረት እንደምታስተምር ነው እኛ ሀሳብ የሰጠነው።
ከዚሁ ጋር ተያይዞ አሁን ይገደል ይገደል እያሉ የሚጮሁት ሁሉ ንጹህ ናቸው ማለት አይደለም። ይህንን በዚህ አጋጣሚ መናገር እፈልጋለሁ። ምክንያቱም ሰው ላይ የሚፈርዱ ሰዎች አሉ። ራሳቸው በዛ ነገር ውስጥ ያሉ ሰዎች በጣም ጩኸት በዝቷል። አሁን ያው ጩኸት በዝቷል፣ ይገደል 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 የሚል። እና እንደው የዚች ልጅ ጉዳይ በአደባባይ ተገልጦ ወጣ እንጂ ቤት ቁጠረው እና ይሄ ሁሉ ህዝብ በዚህ ሰውዬ ላይ ፈርዶ የሚጮኸው ያለው ንጹህ ነው ማለት አይደለም። አሁን ይሄ ሰውዬ እኮ ይገደል ብለው አሳዶ አሳዶ ይሄ ደፋሪው ኢየሱስ እግር ስር ቢደርስ ኢየሱስ ክርስቶስ ምንድን ነው የሚለው? ከእናንተ ኃጢአት የሌለበት ይውገረው ነው የሚለው። ያኔ አዳሜ እንትን ድንጋዩን ቁጭ ቁጭ እያደረገ መሸሹ አይቀርም። እያንዳንዳችሁ ራሳችሁን ጠይቁ። ብዙ ሰው በዚህ ነገር ውስጥ ኃጢአት አለበት። ኃጢአት የሌለበት ሰው የለም። ስለዚህ አሁን ጌታ ምንድን ነው ያለው? ዳግም ኃጢአት አትስሪ ነው ያላት ያችን ሴት። ስለዚህ የጮኸ ሁሉ ጻድቅ ነው ማለት አይደለም። አላጠፋም ማለት አይደለም። እራሱ አልደፈርም ማለትም አይደለም። ይህ ሰውዬ እግዚአብሔር የተመሰገነ ይሁን ለሌላ መቀጣጫ ለብዙዎቻችን መነቃቂያ ሆኖ ተገለጠ።
ርዕሳችን እንዳልነው ስንመጣ በዚህ ብላቴና ዙሪያ ብንመጣ ዛሬ ግን የምንነጋገረው አንድ ሄቨን አይደለችም ለጣዖት እየተሰዋች ያለችው የምድራችን ስር ነቀል የሆነው ችግር መነቀል ያለበት ሰንኮፉ ይሄ ነው። ከመስከረም 1 ጀምሮ አጋንንታዊ አሰራር ሃይማኖትን በተመለከተ፣ ባህልን፣ አመት በዓሎችን በተመለከተ ይመለካል፣ ይደረጋል፣ ይሰዋል። ሰው ይሰዋል፣ እንስሳ ይሰዋል፣ ብዙ የሚሰዋ ነገር አለ እና ይሄንን ዛሬ የብዙ ችግራችን መንስኤው ይሄ ነው። እግዚአብሔር ከዓመታችን ጅማሬ እስከ ፍጻሜው አይነክስም፣ ለሱ የሚሆን አይደለም የሚመጣው እና ምድራችን ልትፈወስ ይገባል። ይሄ የዓለም ሁሉ ችግር ነው።
በጣም የሚያሳዝን ነው። እንደዚህ አይነት ነገርን መስማት በጣም በጣም ይከብዳል፣ እንደ ወላጅ እንደ አያት። ግን እንዳልሽው ያለ ነገር ስለሆነ በዓለማችን ላይ እየሆነ ያለ ነገር ስለሆነ እናወራዋለን። ዮሐንስ 10:10 ላይ እንግዲህ ብዙዎቻችን የምናውቀው ጥቅስ አለ እና እዛ ላይ ምን ይላል? ጠላት ወይም ሰይጣን ሊገድል፣ ሊሰርቅ፣ ሊያጠፋ ይመጣል ይላል። ኢየሱስ ደግሞ መፍትሄው ምንድን ነው አለ? እኔ ደግሞ ሕይወት ልሆንላችሁ እንዲበዛላችሁ መጣሁ አለ። ሌላው ደግሞ ማርቆስ ላይ ማርቆስ 12 ቁጥር 30 እስከ 31 ላይ ብዙ ጊዜ የሚጠቀስ ጥቅስ አለ። ጎረቤትህን እንደ ራስህ ውደድ የሚል ጥቅስ አለ እና ነገር ግን ከዛ በፊት 30ን ስንመለከት እግዚአብሔር አምላክህን በሙሉ ልብ በሙሉ ማንነትህ ውደደው የሚል አለ። ከዛ ቀጥሎ ደግሞ ይላል፣ ኢየሱስ ራሱ ነው የሚናገረው ይህንን ቃል፣ ጎረቤትህን እንደ ራስህ ውደድ። እንግዲህ እኛ በመጀመሪያ እግዚአብሔርን የማይወድ ሰው እንደዚህ አይነት ነገር ውስጥ ይገባል ማለት ነው። እግዚአብሔርን ከልባችን ከማንነታችን፣ ቅድም ብለሻል፣ የሃይማኖት መልክ ነው ምድራችን ላይ ያለው። ግን ህዝባችን አምላኩን ካለመውደዱ የተነሳ ከሙሉ ልቡ ከሙሉ መንፈሱ ከሙሉ አቅሙ አምላኩን ካለመውደዱ የተነሳ የተለያዩ አማልክቶችን እንግዲህ ለማምለክ ገብቷል። ያ አማልክት ውስጥ መግባት ምን ያደርጋል? ጎረቤትህን እንደ ራስህ እንደ ላለመውደድ በር የሚከፍት ነው። እግዚአብሔር በምድር ያለውን ሰው ሁሉ ጎረቤታችን እንደሆነ እንድናስብ፣ በእኛ ላይ ሊደርስብን የማንፈልገው በሌላው ላይ ያለማድረስ፣ እንደገና ደግሞ እግዚአብሔር አምላካችንን ከልባችን ከመንፈሳችን በሙሉ ኃይላችን ከወደድነው እሱ እንዳያዝንብን እንዲህ አይነት ነገሮችን አናደርግም እና I think ከዚህ ነገር በምድራችን ላይ ይሄ ነገር ወደ ሰዎች ልብ ገብቶ ስር ስላልሰደደ እንደዚህ አይነት እርኩሰትን እናያለን ብዬ አስባለሁ።
የባዕድ አምልኮ ሲነሳ ሀገራችንን ዋናው ዋጋ ያስከፈለው ነገር በአባቶቻችን በአያቶቻችን የመጣ አሁንም ድረስ እየተካሄደ ያለ በሃይማኖት ሽፋን በባህል ሽፋን እግዚአብሔርን የሚያስቆጣ ነገር አሁን ይኸው እቺ ሕፃን ለባዕድ አምልኮ ተሰውታለች መባል እኮ አሁንም በዚች በሄቨን የተነሳ ትልቅ እንትኑ መርገምቱ እየተገለጠ ነው። አሁን የተገለጠ እግዚአብሔር እኮ ነው ይሄን የሚሰራው። የእግዚአብሔር ጣት አለበት። በዚች ልጅ የተነሳ እኛ ቆም ብለን እንድናስብ ያለንበትን ነገር እንድናይ እየሆነ ያለው ነገር አሁንም ይሄ ነገር ካልቆመ አገር ሰላም እንደማትሆን ትውልድ እየጠፋ እንዳለ የዚህ ሁሉ መነሻው ደግሞ ከእግዚአብሔር ሐሳብ ውጪ አመጽ ላይ እንዳለን በሃይማኖት ሽፋን የተለያዩ በዓላት ይከበራሉ። የሚታጠን ነገር አለ። የህዳር ማጠንት አለ፣ እሬቻ አለ፣ የባዕድ አምልኮ የሚታረድለት፣ በየደግሞ በየክልሉ ጨምበለላ የሚባል አለ፣ አሸንዳ የሚባል አለ። በሃይማኖት ሽፋን መስቀል እንኳን፣ አሁን መስቀል እንኳን ቢባል ከመጽሐፍ ቅዱሱ ውጪ ነው። ይሄ መስቀል አናት ላይ አድርጎ ማቃጠል፣ ችቦ ሲበራ፣ በግ ታርዶ በግራ ወደቀ በቀኝ ጥቁር በግ፣ ነጭ በግ፣ ሀገራችን ውስጥ እንደዚህ ዋጋ ያስከፈሉ ግልጽ የሆኑ የባዕድ አምልኮ አለ፣ መተት አለ፣ ድግምት አለ፣ ጥንቆላ አለ። ስለዚህ የዚህ ልጅ አሁን ብልጭ አለ። ስለዚህ ይሄ ለኔም ለሁላችንም እንደ አገር ትልቅ ተነስተን የምናጠፋው እሳቱ ነው በቃ የተገለጠ። ስለዚህ ይሄ ነገር በቀላሉ የምናየው ነገር አይደለም። በእያንዳንዳችን ቤት አውቀውትም ሳያውቁትም የሚመለክ ባዕድ አምልኮ አለ። ስለዚህ ይሄንን ነገር በጣም ትኩረት ሰጥተን አሁንም ዞሮ ዞሮ ይህንን ነገር መዋጋት የምንችለው ትውልዱን ወደ ትክክለኛው የእግዚአብሔር መንገድ በማምጣት ነው። ስለዚህ ይሄ እንደ ሀገር ዋጋ አስከፍሎናል። ልንጋፈጠው የሚገባ ነገር እውነቱን አውቀን የተቀረጸ ምስል አታርግ ይላል፣ ለሌላ አትሰዋ ይላል፣ አትረድ ይላል እግዚአብሔር ቃል በግልጽ እኮ ተቀምጦልናል። ስለዚህ against ከእግዚአብሔር እየሄድን እንዴት ነው ምህረት የምንጠብቀው? ከእግዚአብሔር በተቃራኒ መንገድ እየሄድን እንዴት ነው ማረን የምንለው? ስለዚህ እንደ ሀገር እንደ ህዝብ ስለዚህ ባዕድ አምልኮ ይቅር በለን ብለን ንስሐ ገብተን ያንን ነገር ማቆም መቻል አለብን። እውቅና ሰጥተን አደባባይ ላይ እያከበርን ሰላም ይመጣል ማለት እግዚአብሔር ማስቆጣት ነው። እግዚአብሔር ደስተኛ ነው በዚህ አይደለም። This is the truth። ስለዚህ እኔ የባዕድ አምልኮ ሲመጣ በተለይ ህፃናትን መሰዋት በጣም የተለመደ ነው። ወልዶ መስጠት ከባድ ነው። ይሄ ከአእምሮ በላይ ነው። በእኛ ዘመን ደግሞ ይሄ ይሆናል ብሎ ማሰብ አይደለም፣ ተፈጽሞ ማየት ለእኔና ለእናንተ እንደ ክርስቲያን የት ነው ያለ ነው ብለን እንዴ ያስደነግጣል፣ በጣም ያስደነግጣል። ተጠያቂዎችም ነን ብዬ አስባለሁ። እኔ ይህንን ነው ማለት የምፈልገው ስለ ባዕድ አምልኮ ረቂቅዬ።
በጣም ከባድ ነው ማለት እንዲህ በአንድ ለ30 ደቂቃ ለ40 ደቂቃ ተገናኝተን ተነጋግረን የምንጨርሰው ጉዳይ አይደለም። ምክንያቱም ከራሳችን ቤት ስንጀምር እንግዲህ መቼም አይኖቻችን አላዩም፣ ግን ሚዲያው አሁን የምናወራው ሚዲያው ያዩት ሚዲያው ላይ የምናያቸው ነገሮች የኛ ቤት ራሱ ከባዕድ አምልኮ በተያያዘ ያሉ ልምምዶች እንዳለ ይነገርብናል። እንደገና እልፍ ስንል በሌላው ቤተ እምነቱ ጋር ደግሞ እንዲሁ የእግዚአብሔር ስም የተለያዩ ስሞች እየተጠሩ ግን ከጀርባ የሚሰሩ መተቶች እንዳለቻቸው ደብተራ አካሄዶች፣ even አንዱ አሜሪካን ተቀምጦ ወይ ካናዳ ተቀምጦ ወይ ጀርመን ተቀምጦ ሌላው ኢትዮጵያ ተቀምጦ መተት እዛ ጋ ያለው ላይ ይሰራበታል። እና ይሄ ከምድራችን የሚፈላው ነገር ከባድ ነው፣ በጣም ከባድ ነው። እና መሰረቱ ስሩ ነው መለወጥ ያለበት። ያም ደግሞ ክርስቶስ ነው። በቃ ለየትኛውም ጓዳ የሚያስፈልገው ክርስቶስ ነው። ለየትኛውም ቤተ እምነት የሚያስፈልገው እውነት፣ ህይወት፣ መንገድ የሆነው ክርስቶስ ነው። በቃ እርሱ ያበራላችኋል ነው።
እባካችሁ ኢየሱስን እያሰደብነው ነው፣ ምድሪቱን እያስረገምን ነው። ከዚህ ወጥተን የእውነት ክርስትናን ሰርተን ኢየሱስን አሳይተን ልክ እንዳነበብነው እንደ ደቀ መዛሙርቱ እንዳየናቸው እነ ዳንኤል በእውነት አሁን ቅድም ጸገነት ስለ አርቻ ስትናገር ብዙ ሰው አሁን ክርስቲያን ሆኖ ሄዶ ያከብራል ዓመት በዓሉ። በየመስሪያ ቤቱ ብር አዋጡ በግድ ተብሎ ሰው ያዋጣል። እነ ዳንኤል ከዚህ አላልፍም ያሉበት ነገር አለ። ወገኖች ስለ ሀገር ጉዳይ፣ ስለ ዓመት በዓል ጉዳይ፣ ስለሚበላው፣ ስለሚጠጣ፣ ስለ ህብረተሰባዊ ኑሮ እስከምንሄድ እንሄዳለን። ነገር ግን የእግዚአብሔርን ቃል ከሱ ተቃራኒ የሚያስደርገን ነገር ጋር ስንደርስ ነው እኔ ከዚህ አላልፍም ማለት መቻል አለብን እንደ ክርስቲያኖች። ከስራ ቢያባረሩ እነ ዳንኤል እኮ ከስራ መባረር ብቻ አይደለም፣ ወደ አንበሳ ጉድጓድ መግባት ነበረባቸው። እነ ዳንኤል እኮ ወደ ጓደኞቻቸው ወደ እሳት መጣል ነበረባቸው። ዮሴፍ እምቢ በማለት ወደ እስር ቤት መግባት ነበረበት። የታሉ የዛሬ ዳንኤሎች ወገኖች? ተደበላልቀን እኮ መታየት ጠፍቷል። በቃ እንትና የምንለው ሰው ጠፍቷል። እና ይሄንን ነው እኔ እንደው የኢትዮጵያን ቤተክርስቲያን የምመክረው፣ ወደ ቅድስናችን እንመለስ። Generation ኑን እያጠፋን ነው። ጊዜው አልቋል። ያለ ቅድስና ይሄ የመደበላለቅ ጥንቁልናውን ክርስቲያንም ጠንቋይ ቤት ይሄዳል። እንደው ምን አይነት ዘመን ያለ ነው ወገኖቼ። እና ወደዛ ወደ ቅድስናችን እንመለስ፣ ወደ ንስሐ እንመለስ፣ የእውነት ክርስቲያን እንሁን። ይሄንን ነው የምለው።
እኛ የምንኖርበት ከተማ ግራንድ ካንየንን ሁላችሁም ሁለታችሁም ታውቃላችሁ ብዬ አስባለሁ። I know ሸጌ መተሽ እንደነበር ግራንድ ካንየን እንግዲህ በጋ ነው። የአሪዞናን ፀሐይ የአሪዞናን ሙቀት ታውቁታላችሁ። በዚህ ሙቀት ውስጥ የመጣው ውሃ ከየት እንደመጣ አይታወቅም። በቃ እንዲህ አይነት ውሃ ንዶ ነው የመጣው። ያንን ተራራ ንዶ ነው የመጣው። Camping አድርገው የተቀመጡ ሰዎች imagine በዚህ በጋ ድንኳናቸውን አድርገው ድንገት መጥቶ የሆነ ቆይ ተረማምጄ አመልጧለሁ የማይባል ውሃ፣ ዜናውን ብታዩት ይዘገንናቸዋል። የ31 ዓመት ልጅ ይዟት ሄዶ ኮሎራዶ River ውስጥ ነው የተገኘችው። እና የመጨረሻው ዘመን በጣም ብዙ የምንጠቅሰው ነገር፣ ይሄ ግን ትላንት የሆነ ነገር ነው። እኔ የምኖርበት ከተማ ውስጥ ግራንድ ካንየን ማንም አያምንም። ይሄንን እየደረመሰ ከየት ነው የመጣው ይሄ ውሃ? 120፣ 115፣ 116 በሆነበት የሙቀት temperature ውስጥ ይሄ ውሃ ከየት ነው የመጣው? ቤታችን የምንከፍተው ውሃ ከ30 ደቂቃ በላይ አይቀዘቅዝልንም፣ የሙቀቱ ብዛት ማለት ነው። ከ30 ደቂቃ በላይ እጃችሁን መታጠብ ወዲያው አትችሉም። ይሄ ውሃ ታዲያ ከየት መጣ? ግራንድ ካንየን ውስጥ ያንን ሰብሮ እንደዚህ አድርጎ አጥረግርጎ ሰዎችን ለመውሰድ። እና ምን ልላችሁ ነው፣ ዘመኑ የመጨረሻው ዘመን የምንሰማው ነገር ሁሉ ጆሮ ጭው የሚያደርግ ነው። እና እዚህ የመጨረሻ ዘመን ውስጥ ደግሞ ትውልድ አለ። አይገርምም? ይሄ ትውልድ ደግሞ መልክ አለው። በእውነት ጌታ ያትርፈን። ይሄ ትውልድ እኛም ነን። እኛም እኮ የዚህ የመጨረሻው ዘመን ትውልድ ነን። ትውልድ ስንል 13 14 የሆነውን ህዝብ ብቻ አይደለም። በዘመን ውስጥ እየኖርን ያለ ነው እኛ ትውልድ ነን። መልካችን ምንድን ነው እየመሰለ ያለው?
አሁን የመጨረሻው ዘመን እንደመጣ ምልክቱ already መጽሐፍ ቅዱስ ውስጥ ያላየነው ነገር የለም። የምናየው ነገር በሙሉ ራሱ የዚች ልጅ አሁን መደፈር ራሱ የመጨረሻው ቀን ጨካኞች ይነሳሉ ይላል። ርኅራኄ የሌላቸው፣ እግዚአብሔርን የማይፈሩ። እና የመጨረሻው ዘመን መቅረቡ ሁሉም ያውቀዋል። ግን እየተነገረን አይደለም፣ እየተዘጋጀን አይደለም። እኔ የመጨረሻውን ዘመን ሳስብ እንደ አማኝ እንደ ክርስቲያን ተዘናግተን ወይ አንዋጋም ወይ ሮጠንም አንሸሽም። ሮጦ ማምለጥም እኮ አንድ ነገር ነው፣ ጠላትን መሸሽም አንድ ነገር ነው፣ ወይ ደግሞ መዋጋት። ስለዚህ አሁን እኔ የመጨረሻውን ዘመን ምንድን ነው የምገልጸው? ልክ እንደ ኖህ ዘመን ኖህ መርከብ ይሰራል። የነቁ ሰዎች የሚጠባበቁ ሰዎች አሉ። ኖህ መርከብ ይሰራል ከእግዚአብሔር ጋር ተስማምቶ። ሌላው ደግሞ ያገባል፣ ይዋለዳል፣ ይነግዳል። ዛሬ እኮ የመጨረሻው ዘመን ታዩና የሰው ልጅ 1000 ዓመት የሚኖር እኮ ነው የሚመስለው። በጣም ያስደነግጣል። ፕላን ያደርጋል ገና ለ100 ዓመት ስታዩ አሁን ግንባታ ነው የተያዘው። Even ቤተክርስቲያን ህንፃ ላይ ነው ትኩረቱ። ህንፃ መግዛት አለብን፣ ቤት መግዛት አለብን። ጌታ ሊመጣ ነው፣ መንቃት አለብን። አሁን ልክ እንደ ሎጥም ዘመን ሰው ይነግዳል፣ ያተርፋል፣ ያከማቻል። Come on man፣ እንዴ እኔ በጣም ነው የሚገርመኝ። ስለዚህ የመጨረሻው ዘመን ምልክቱ አይተናል፣ ጌታም ተናግሯል። መዘጋጀት ያለብን ሰዓት አሁን ነው። የኔና የእናንተ ደግሞ የተገለጥንበት ዘመን መጨረሻውን ዘመን ምናውቀው እንኳን አይመስልም። ጌታ ሊመጣ በደጅ ነው እንላለን። ደግሞ እንደገና ደግሞ ጌታ ሆይ ና ማራናታ፣ no, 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 that's a lie, seriously። ማራናታ የሚለውን እንኳን እንደው ሆነንበት አይደለም ማራናታ ምንለው። በእውነት አሁን ጌታ ኢየሱስ መጥቶ ኑ እንሂድ ቢለን እንወዳለን ወይ? ኑ ተከተሉኝንስ ቢል ሰው ያገኛል ወይ? ቆይ ልቅበር፣ ቆይ ላግባ፣ ቆይ ልዳር፣ ቆይ ልማር፣ ቆይ ልዚስ፣ ቆይ ለዛ አለን ጣጣ ብዙ። ስለዚህ ይሄ የመጨረሻው ዘመን የነቃን አይመስልም። ይሄ ነው እኔ የምለው። ሸግዬ ከተናገረች በኋላ እንደ ማጠቃለያ እግዚአብሔር ምን እያለ ነው በዚህ ሰዓት የሚለውን ነገር አንዳንድ ሁለት ቃል ብንነጋገር ደስ ይለኛል።
አዎ፣ እግዚአብሔር ምን እያለ ነውና የኛ ድርሻ መጠቅለያ አድርገን እንጨርሰው እሱ ነው።
Thank you። የመጨረሻው ዘመን ይበቃኛል። እሺ፣ ተባረኩ።
እሺ፣ ቀጥይ ሸግዬ።
የእግዚአብሔር ቃል ሲናገር የቆሬ ልጆች ዘመኑን የሚመረምሩ ነበር ይለናል። እና ዘመንን መመርመር የክርስቲያን ኃላፊነቱ ነው፣ ግዴታችን ነው። አሁን ላወራሽልን ነገር እንደዚህ በበረሃ ላይ አሪዞና ለማያውቁ ሰዎች እልም ያለ በረሃ ነው። እንኳን ውሃ መጥቶ ሰውን ሊያጥለቀልቅ ለመጠጣት ውሃ ለማግኘት ከባድ የሆነበት አገር ነው። ስለዚህ በረሃው ላይ ይሄ የሚሆንበት ምክንያት ምድር ከኃጢአት ብዛት የተነሳ በቃ ተጸይፋለች። ስለዚህ ምድር የራሷን reaction እየሰጠች ነው። እንደሚያወሩልን የ environment ለውጥ አይደለም ወገኖች፣ የኃጢአት ብዛት ነው። ምድሪቱ በኃጢአት ስለተጥለቀለቀች፣ ቅድስና ስለጠፋ፣ ግፍ በምድሪቱ ላይ ስለበዛ፣ ደም ማፍሰስ ስለበዛ ምድር እሪ እያለች ነው፣ የጩኸቷ ነው። ስለዚህ ቤተክርስቲያን ክርስቲያን ጊዜ ላለመውሰድ ምንድን ነው የምናደርገው ብንል ቅድም ጸገነት እንዳለችው ማራናታ ማለት አቅቶናል። ማራናታ ማለት ያለብን ጊዜ ነው። ያ ማለት ምን ማለት ነው? ወጥተን የምንሰራበት፣ ወንጌልን ለመስበክ በህይወታችን እየኖርን የእውነት ክርስትናን ለዓለም አሳይተን፣ ዛሬ ከሰዓት በኋላ ከአፍሪካ ከመጡ ሚሽነሪዎች ጋር ነበርን። የኛ group ሰዎች ናቸው፣ ሚሽነሪ ናቸው፣ ሐኪሞች ናቸው። አንጎላ ነው የሚኖሩት። አንድ ዶክተር ለ100,000 ሰው ነው ዶክተርነቱ። ያን ያህል የሕክምና እጥረት አለ እና ከኛ አካባቢ የሄዱ ሚሽነሪዎች ናቸው። ሲያወራልን ዛሬ ባልየው ከሕክምናው ሌላ ወንጌልን ይሰብካሉ እና እንሰብካለን፣ ግን እነዚህን ሰዎች አስተምሮ disciple የሚያደርግልን እንኳን የለም። በጣም ብዙ ሰው ወደ ጌታ ይመጣል። ሰራተኛ የለንም፣ ማለትም ወንጌላዊ የለንም፣ የሚያስተምራቸው የለንም። ወገኖቼ ቅድም ጸገነት እንዳልሽው ቤተክርስቲያን ምን ላይ ነው ሩጫዋ? ከእንትና የበለጠ አዳራሽ ለመስራት ነው፣ ከእንትና የበለጠ ግን ነፍሳት ወደ ጌታ እንኳን መጥቶ የሚያስተምራቸው የለም። ህዝብ ተርቧል፣ በወንጌል ማለት ነው። ጊዜው እያለቀ ነው። የእኛ ትኩረት ግን ከእነንትና ለመብለጥ ነው። እንትን አይነት መኪና latest መኪና ገዛን ነው፣ latest እንትን ሰራን ነው። እኔ እነዚህ ነገሮች አስፈላጊ አይደሉም እያልኩ አይደለም። ለሁሉም ጊዜ አለው። ያንንም እያደረግን ነገር ግን የእውነት ወንጌልን ወደ መስበክ ብንገባ ጊዜው እያለቀ ነው እና እባካችሁ እንደ ኖህ ዘመን መርከብ የምንገባበት ዘመን ነው። መርከብ ወደ መርከብ የምንገባበት የምናስገባበት፣ ሌላው ቢቀር ጎረቤት ባናስመልጥ፣ ሰፈር አገር ባናስመልጥ፣ በቤታችን ያሉትን እንደ ኖህ at least መርከብ የምናስገባበት ዘመን ነው እላለሁ።
እሺ፣ እንግዲህ አሁን በዚህ ሰዓት የመጨረሻው ዘመን ነው። ምንም ይሄ this is clear። እግዚአብሔር በዚህ በመጨረሻ ዘመን እኛን ምን እያለን ነው ነው ጥያቄው። ምን እያለን ነው? እንደገና ደግሞ እኛ ደግሞ የት ጋር ያለን ነው? ይህንን ሁለቱን አያይዤ መመለስ እፈልጋለሁ። እግዚአብሔር አሁን በዚህ ሰዓት ምን እያለ ነው? ህዝቤን አጽናኑ እያለ ነው። ትውልድን ታደጉልኝ እያለ ነው። ለምን ትውልድ እረኛ እንደሌለው በግ እየተቅበዘበዘ ነው። መከሩ ብዙ ነው። መስራት ያለብን ደግሞ እኛ መስራት ባለብን መጠን እየሰራን አይደለም። ስለዚህ እግዚአብሔር ህዝቤን አጽናኑ እያለ ነው። አሁን እንደ አማኝ የኔና የናንተ ድርሻ በዚህ በመጨረሻ ዘመን፣ ብዙ ሰዎች ደግሞ እኔ በጣም የሚገርመኝ ነገር በመጨረሻው ዘመን ስለሆነ የሚሆነው ነገር ሊሆን ግድ ነው ይላል። እሺ ሊሆን ግድ ነው ይሁን። እሺ በዚህ መሀልም እኮ የኔና የናንተ ድርሻ አለ። ይሄ ምንድን ነው? ትውልድ ወደ እግዚአብሔር እንዲመጣና እንዲድን የምስራቹን መንገር ወንጌል ይዘን መውጣት፣ ለእግዚአብሔር ስራ መትጋት ያለብን ጊዜ ነው። አሁን ሌላው ደግሞ እግዚአብሔር ምን ይላል ብትሉኝ፣ እግዚአብሔር ለምን ትጮሁብኛላችሁ እያለ ነው። አይገርማችሁ? ምክንያቱም ሁል ጊዜ እኛ እግዚአብሔርን የሆነ ነገር አድርግ ብለን ጠይቃለን። እሱ ግን እኛን አድርጉ የሚለንን ነገር አናደርግ፣ አልተገናኘንም። ገብቷቸዋል። ልክ ሙሴን ተርበትብቶ ሙሴ የእስራኤልን ሕዝብ ሊያሻግር ሲል ጸሎትን የጀመረው ተደናግጧል። ወደ እግዚአብሔር ይጸልያል ተንበርክኮ። ለምን ትጮህብኛለህ? ምን ማለት ነው? በትርህን አንሳ። እኛም እኮ እንጮሃለን እኮ ይጸልያል እኮ። ግን እግዚአብሔር ምን እያለን ነው? በትር አንሱ እያለን ነው። ያቺ ሴትዮ እኮ ዘይት ማድጋ ዘይት ሄዳ ዘይት ሙይ ሲላት ማድጋ ያለሽን በሙሉ ሰብስቢና በርሽን ዝጊና ዘይት ሙይ ተባለች። ዝም ብለን እኛ እዛ ቆመን ስጠን ስጠን ሂጂ ማድጋ አንቺ ይልሻል እቴ የሆነ ነገር እያለ ነው እግዚአብሔር። እግዚአብሔር መፍትሄ አጥቶ ነው አይደለም። ግን እኛ ተነሱ ተነሱ እያለን ነው ጌታ ያለው። እንደው አንድ ጥቅስ እዚህ ጋር ላውራ። መሳፍንት ላይ መሳፍንት 5 ላይ ይሄ ለቤተ ክርስቲያን እግዚአብሔር ምን ይላል? አንቺ ዲቦራ እስክትነሺ ድረስ ለእስራኤልም እናት ሆነሽ እስክትነሺ ድረስ ኃያላን በእስራኤል ዘንድ አነሱ አለቁ። ቤተ ክርስቲያን እስክትነሺ ድረስ ትውልድ አለቀ፣ ትውልድ አነሰ፣ ትውልድ ለዲያብሎስ ተላልፎ ተሰጠ። ይሄ የቤተ ክርስቲያን ኃላፊነት ነው። ከዛስ አዲሶችን አማልክት መረጡ። በዚያ ጊዜ ሰልፍ በበሮች ሆነ፣ በ40,000 በእስራኤል ዘንድ ጦርና ጋሻ አልታየም። አሁን እኮ ውጊያ የለም፣ የጦፈ መንፈሳዊ ውጊያ ነው። ግን ይሄ ህዝብ አልነቃም። ሌላ ጥቅስ ልንገራችሁ፣ እግዚአብሔር እያለ ያለ ብዙ ነገር ታያላችሁ ኢሳይያስ 42 ላይ፣ ነገር ግን አትጠባበቁትም፣ ጆሮአችሁም ተከፍተዋል፣ ነገር ግን አትሰሙም። ከዛስ ይህ ህዝብ የተበዘበዘና የተዘረፈ ህዝብ ነው። ሁላቸው በዋሻ ውስጥ ተቀምጠዋል፣ ተጠምደዋል፣ በግዞት ቤትም ተሸሽገዋል፣ ብዝበዛ ሆነዋል፣ የሚያድን የለም፣ ምርኮ ሆነዋል፣ ማንም ሰው መልሱ አይልም። እንዴ አሁን እኮ ተው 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 የሚለው የለም። ሰይጣን እንደፈለገ ትውልድ በፈለገው አቅጣጫ እየበዘበዘ ነው። እኛ ደግሞ መበዝበዛችን አልገባንም። ገጭ ብለናል ከእግዚአብሔር ጋር እንዳለን። አምልኮ እኮ አለ፣ የሚመስል ነገር እኮ አለ፣ ግን it's not real። የሚመስለው ስርዓታችን እኮ አልተጓደለም። የእሑዱ አለ፣ ስብከቱ አለ። ነገር ግን ይሄ ህዝብ ሳያውቀው የተበዘበዘ የተዘረፈ ህዝብ ነው ይላል። ስለዚህ አሁን እግዚአብሔር ምን አርጉ እያለ ነው ለሚለው ጥያቄ ደግሞ እኔና እናንተ ሩጫችንን የዓለም ሩጫችንን ቀንሰን የእግዚአብሔርን ስራ መስራት፣ በዚህ አያያዛችን የበረታውን የጨለማ ነገር የዲያብሎስን አመጣጥ ልንቋቋም አልቻልንም። አንቋቋሙ። እጅ መስጠታችን ነው። ሰጥተናልም። ብዙ ነገራችን እኮ ተወስዷል። አሁን ኃይል የለንም። በኢየሱስ ስም ስንል እንኳን የሚመለስ ሰይጣን የለም። አሁን ለምን? መንፈሳችን፣ ስልጣናችን፣ ኃይላችን ሳናቀው ስለተቀማን ማለት ነው። እዚህ በሐዋርያት ሥራ ምዕራፍ 6 ላይ አንድ ታሪክ አለ። ደቀ መዛሙርቱ እየበዙ ሲሄዱ በመካከላቸው ችላ ተብለናል ያሉ መበለቶች ማጉረምረም ጀመሩ ይላል። ከዚያ በኋላ 12ቱ ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባን ነገር አይደለም። ስለዚህ ከዚያ ለማዕዱ ስራ ሌሎች ሰዎች መርጠው ሾሙ። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለናል። አሁን ያለ ስራችን ገብተናል። ወንጌል አስቀምጦ ሰው ንግድ ቤት ነው ያለው። ወንጌል አስቀምጦ ሰው የራሱን የቤት እየሰራ ነው። ገንዘብ እያከማቸ ነው። ገንዘብና አገልግሎት ደግሞ ገንዘብ መውደድ ቤተክርስቲያን ውስጥ ገብቷል። ይህ ምንም ጥያቄ ከላይ እስከታች። ኧረ ኢየሱስ ጌታ ነው፣ ከሁሉ ይበልጣል። እናንተ ኧረ ወንጌል ከሁሉ ይበልጣል። የእግዚአብሔር ኃይል ከሁሉ ይበልጣል፣ ከገንዘብ ይበልጣል። ስለዚህ የገንዘብ መንፈስ ቤተክርስቲያን ገብቷል። ይሄ ነገር ካልወጣ ከወንጌል ተራርቀናል። አሁን እኮ ወንጌል ሞኝነት ነው። ትቀልጃለሽ እንዴ ይላሉ። እውነትሽን ነው፣ ስራሽን ትተሽ እንዲሻላል ብለሽ ነው። ይሄ ነው የእግዚአብሔር ነገር። የክርስቶስ ኢየሱስ ስኬት በገንዘብ አይለካም፣ አይመጣጠንም በአጠቃላይ። ስለዚህ ቤተክርስቲያን ገንዘብ በጣም የተነካካበት ጊዜ ነው። ያው ሁላችን የምናውቀው ቃል ለሁለት ጌቶች መገዛት አይቻልም ይላል። አካሄዳችሁ ገንዘብን ያለ መውደድ ይሁን ይላል። ይህንን ነው ማለት ፈልገው። በጣም ብዙ ማለት ይቻላል፣ ግን ከእግዚአብሔር ሐሳብ ጋር አብረን አይደለም ያለ ነው። ትልቁ ችግራችን ደግሞ ደንዝዘናል። ወይ አንዋጋም ወይ አንሸሽም። ይሄ ነው የኔ ሐሳብ። ተባረኩልኝ።
አሜን አሜን። ተባረኪ ጸጌ። ሸጌ እስቲ ቀጥይ።
ሙሉ ለሙሉ ከእህቴ ሀሳብ ጋር በጣም እስማማለሁ። በእውነት ያልነካችው area የለም ጸገነት፣ እና እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል እንግዲህ ጆሮ ያለው ይስማ ነው የምልና እንስማ ወገኖች፣ እንስማ፣ እንነሳ፣ እንስራ። ጊዜው አልቋል። ያዕቆብ እንትን ዘፍጥረት 34 ላይ ባለፈው ያልኳችሁ ያዕቆብ ልጁ ስትደፈር ያደረገው ነገር ዝም ብሎ ጠበቀ ልጆቹ እስከሚመጡለት ነው። ዛሬ ቤተክርስቲያን ዓለም በብዙ ነገር ተደፍራለች። በጣም በብዙ ነገር፣ በጣም ብዙ ጆሮን የሚሰቀጥጥ ነገር ነው በዓለም ዙሪያ የምንሰማው። ነገር ግን ይሄ ሁሉ የሆነው ከምንድን ነው? ቤተክርስቲያን ዋጋ አጥታ ነው። ቤተክርስቲያን ጨውነቷን አጥታ ነው። የሚነሱ የእግዚአብሔር ልጆች ጠፍተው ነው። የያዕቆብ ልጆች፣ ያዕቆብ እግዚአብሔርን ይወክላል፣ ልጆቹ ቤተክርስቲያንን ይወክላሉ።
በእውነት እግዚአብሔር አምላክ ይባርካችሁ። ይሄ ዘመን ግን እንዲህ ነው። በቃ የሆነ የተወሰደብን ነገር አለ፣ እንዳልተወሰደብን ነው pretend። ፍቅር ተወስዶብናል፣ ግን ውስጣችን ቂም አለ። ግን ይሄ ማስ ጥቅስ እያጣቀስን በእውነት እግዚአብሔር እኔን ያፋታኝ ብያለሁ። እኔን አፋታኝ ከእንዲህ አይነቱ ጥቅስ እየጠቀሱ ከመኖር አፋታኝ በእውነት። እና ምንም ጥቅስ ባልጠቅስ ቃሉ ግን በውስጤ ማፍራት ከቻለ ከዛ በላይ በቃ ከዛ በላይ ማፍራት የለም፣ ከዛ በላይ መንፈሳዊነት የለም። እና እየተቸገርን ያለነው especially እኛ ፕሮቴስታንቶች በዚህ ነው ብዬ እላለሁ። ብዙ ጥቅስ እናወራለን፣ ብዙ ዝማሬው ጋር አለን፣ ብዙ ነገር አለን። ግን ባዶ የሆነ እግዚአብሔር የሚያየው ግን ነገር አለ። እና ጌታ ደግሞ እያየን ቢሆን ምን ላደርግልሽ ትፈልጊያለሽ ነው የሚለው። እንዴት ልረዳሽ ትወጃለሽ ነው የሚለው። ለምን? የእኛን ፈቃደኝነት ስለሚፈልግ፣ የእኛን honest ሆኖ በፊቱ መገኘት ስለሚፈልግ እንጂ እግዚአብሔር ኦ ይሄ ነገር እህቴ ላይ ልጄ ላይ አለ ላንሳላት፣ ጥላቻ አለ፣ ፍቅር ማጣት አለ፣ ልጄ ላይ ይሄ ጉድለት አለ ብሎ ጌታ ማንሳት አቅቶት አይደለም። ግን የአባትና የልጅ ግንኙነት ይፈልጋል። እኔ ይህንን ነው የምለው። ስለዚህ መጥቼ ጌታ ባዶ ነኝ፣ ምንም የለኝም፣ ዝም ብዬ ነው በቃ አገልግሎቱ ለቸብ ቸብ ስላለና ብዙ ነገር ዞር ብለን እንድናይ የሚያደርግ፣ መንገዳችንን ከጌታ ጋር እውነት እግዚአብሔር አለበት ወይ እንድንል የሚያደርግ፣ እግዚአብሔር በእውነት በሩጫችን ውስጥ አለ። ይህንን ሁሉ እንድንመዝን የሚያስፈልግ ዘመን ላይ ያለን እግዚአብሔር እውነት ያግዘን። እኛ እዚህ ፊት ቆመን ስንናገር በጣም ትክክልና የተሻልን ሰዎች ሆነን አይደለም፣ የዚህ ነገር ተጠያቂዎችም ነን። እኔ እንደዛ ነኝ፣ እንደዛ ብዬ ነው የምለው። በእውነት በቅቼ ሞልቼ ጨርሼ አልመጣሁም። ይሄ ቃል እኔንም ነው challenge የሚያደርገው። በእግዚአብሔር ፊት ግን በቃ ጌታ የለኝም እንድል ጌታ እርዳኝ እያልኩ ነው። እና ለምታደምጡንም ይሄ እንዲሆንላችሁ በእውነት ትልቅ ምኞቴም ጸሎቴም ነው። የእህቶቼ ምኞትና ጸሎት ይሆናል ብዬ አስባለሁ። ለመጨረሻ እንደው ለግማሽ ሰከንድ መጠቅለያ የምትሉት ሀሳብ ካለ ልስጣችሁና እንጨርሳለን። በእኔ በኩል ጨርሻለሁ።
እኔ የምለው እንደ ሀገር እንደ ነነዌ ጊዜ ንስሐ እንግባ። እንደ ሀገር ፍቅር ይሰበክ፣ ትውልዱ ፍቅርን ይስማ፣ በተግባርም ይይ እላለሁ። እንኑርበት፣ ፍቅርን እናውቃለንና በዚህ ዓለም ምድራዊ ሀብት ደግሞ ስኬታችንን አንለካ። አሁን ደግሞ ማህበራዊ ህይወት በጣም በዝቷል ቤተክርስቲያን ውስጥ በጣም ማህበራዊ ህይወት እንቀንስ። Baby shower፣ ምንትስ shower፣ graduation ምናምን በጣም busy ያደረጉ ነገሮች አሉ። ሰውን የቤተክርስቲያን እንደ ህብረቱን የሚፈልገው ለማህበራዊ ህይወት ይመስለኛል። እኔ አላውቅም። እኔ በዛ በኩል ጣጣዬን ስለጨረስኩ ነው መሰለኝ። I don't care none of that, seriously። በጣም ነው እንትን የሚለኝ። ለዛ ነገር ደግሞ ሰው አይቀርም፣ ግር ብሎ ይመጣል። ወንጌል ስብከት ሲሆን አይወጣም ሰው። ማህበራዊ ህይወት ድግስ አይቀርም። ይቅርታ አድርጉልኝ፣ እናንተ ራሳችሁ ታውቃላችሁ ልባችሁ። ስለዚህ ፍቅር ቢሰበክ፣ በዚህ ዓለም ምድራዊ ሀብት ስኬታችንን ባንለካ፣ ለገንዘብ ያለንን አመለካከት ብንቀይር እንደው እንደማጠቃለያ። ሌላው ደግሞ የሄቨን እናትን ጨምሮ በተለያየ ችግር ውስጥ ያላችሁ፣ መጽናናት ያቃታችሁ፣ ፈውስ የምትፈልጉ፣ መዳኛው መንገድ ዋናው ህይወትም መንገድም እውነትም የሆነው ኢየሱስ ክርስቶስ ነው። ልብ የሚያሳርፈው ባለፈውም ጊዜ ተናግሬያለሁ። ይህ ሰውዬ አደባባይ ቢሰቀል የሄቨን እናት ወይ እርካታ የለሽም። እርካታ የሚሰጠው፣ የልብ እረፍት የሚሰጠው፣ የልብ ሰላም የሚሰጠው ኢየሱስ ክርስቶስ ይባላል። እህቴ ወደ ኢየሱስ ክርስቶስ ነይ። ሌሎቻችሁ በዚሁ አጋጣሚ የሚያሳርፈው ኢየሱስ ክርስቶስ ነውና ወደ ኢየሱስ ክርስቶስ ኑ ብዬ ይህንን እጋብዛችኋለሁ። ጌታ ይረዳናል። አገራችን ሰላም ትሆናለች። ኢየሱስ ጌታ ነው። ስለ ኢየሱስ እንሰብካለን የተሰቀለውን። ተባረኩልኝ። ይህን ማለት ፈልጌ ነው።
አሜን። ጸግዬ፣ ሸግዬ የምጨምሪው ሀሳብ ካለ ጨምረን እንጨርስ።
እሺ፣ የነነቬን ሰዎች ስታነሳ አንድ ነገር ወደ ልቤ መጣ፣ በሱ ጨርሳለሁ። የሚገርማችሁ ሶስት የንስሐ ነገሮች እግዚአብሔር ዓለምን ለማጥፋት ወስኖ የተነሳበት አለ። አንዱ የኖሃ ነው፣ አንዱ የሎጥ ነው። እነዚህ ሁለቱ ሀገሮች፣ እነዚህ ሶስቱም ሀገሮች አንድ ነገር in common አላቸው። ሁሉም በኃጢአት እንደ ዛሬው ዘመን ዝብርቅ ያለ ህብረተሰብ ነው የነበረው። ነገር ግን የኖሃ ዘመን የነበሩ ሰዎች ኖሃን የሚያክል ነብይ አላቸው ወይም ሰባኪ አላቸው። ለ120 ዓመት ነው የሰበከው፣ ማንም አልሰማውም። የሶዶም እና ጎሞራም ደግሞ እንደዚሁ ሎጥ ነበራቸው፣ አልሰሙትም። እንደውም ይሄ ሰውዬ ከውጭ መጥቶ ለእኛ እዚህ አለቃና እንትን ለገዢ ለመሆን ይፈልጋል ነው ብሎ ያላገጡበት፣ ንስሐ ግቡ እያለ ሲሰብካቸው ማለት ነው። እና ሰዎቹ ሊደፍሩ ሲፈልጉ እንደዛ ነው ያሉት። ያ ይነግረናል ያላቸውን attitude ማለት ነው። ነገር ግን ነነዌ ነብይ በሀገሩ ላይ አልነበረም፣ ሰባኪ አልነበረም፣ ወንጌላዊ አልነበረም። ተልኮላቸው ሲመጣ ከንጉሱ ወዲያው ልብሱን ቀደደ ይላል። እንስሳም ሰው እንዳይበላ አደረገ ማለት ንስሐ ግቡ እንግባ። በጣም ይገርመኛል። ስለዚህ ሳስብ ወገኖች፣ ደግመን ደግመን ንስሐ ወደ እግዚአብሔር እንመለስ እየሰማን ነው። እንደ ሎጥ አገር ነው የምንሆነው? እንደ ሶዶምና ገሞራ፣ እንደ ኖህ ሀገር ነው የምንሆነው ወይስ እንደ ነነዌ? እኛ ጋር ነብዩ አለ፣ ፓስተሩ አለ፣ ወንጌላዊ አለ፣ ሁሉ አለ። ነገር ግን ወደ ንስሐ እየመጣን አይደለም። እና እባካችሁ እንደ ነነዌ ሰዎች ተባራሪ ሰው መጥቶላቸው በአንድ ጊዜ action እንደወሰዱ ቤተክርስቲያን የእውነት action ብትወስድ ይሄ ነው የኔ ጥማትና ራብ። የእውነት action ወስደን፣ ቅድም አንድ ነገር ብዬ ጨርሻለሁ። ጸገነት ስትል በጣም እየገረመኝ ነው። ሰው social life ላይ ነው ያለው። በቃ baby shower፣ wedding shower፣ እንትና ገባ፣ እንትና ጋር birthday እየተባለ፣ ድሮ ቤተክርስቲያን busy ነቷ ጾም ጸሎት ላይ ነበር። የአዳር ጸሎት ላይ ነበር። ዛሬ እንዲህ አይነቱ ነገር የለም እንዴ! Calendar ኡም ላይ የለም። ምንድን ያለው? Baby shower፣ wedding shower፣ የቤተክርስቲያን anniversary የምንጥስ በቃ ሆይ ሆይ ደስታ። ወገኖቼ፣ እንደሱ ነው የሚለው የእግዚአብሔር ቃል። ሲበሉና ሲጠጡ፣ ሲያገቡና ሲጋቡ፣ እንደዚህ ሲያረጉ፣ ልደት ሲያረጉ፣ birthday ሲያረጉ ነው የመጣባቸውና እባካችሁ እንንቃ፣ እንደ ነነዌ ሰዎች እንሆን። ይሄንን ነው የምለው። ተባረኩልኝ።
እንደ ቸርነቴ